በሚዲያ አለምን ታያት ነበር አይደል? ለማግኘት እንዴት ጥረት አላደርጋችሁ?
ጥሩ ጥያቄ ነው። እኔ እንደዚህ ስደክም እናንተ ምን ነው አልደከማችሁ እኔን ለማግኘት?
ማለት ያው እኛ አባታችን እንትን ካለ በኋላ፣ ተፈራ ከሞተ በኋላ፣ ተፈራ ወንድማችን ነው፣ እኛ ያሰፋ ልጆች ነን። ስለዚህ እሱ ከሞተ በኋላ እሱ ነበር እኛም እንዳልሽው ሰንሰለታችን ያገናኘናል ብለን እናስብ የነበረው። ከዛ እሱ ከሞተ በኋላ ማግኘት አልቻልንም። በሚዲያ እንሰማለን፣ ግን ደፍረን መምጣቱ ያው እንትን አላልንም፣ አልቻልንም።
አዎ፣ ብዙ ጊዜ የልጅነት ፎቶ የለኝም ምናምን ስትይ ነበር አይደል አለምዬ?
ኧረ ፈልጌያለሁ በጣም። በቃ ይሄንን እንዳልኩ በእነ አሰፋ፣ እኔ አሰፋ አለውም ጋሽ አሰፋ ነው የምለው በዛ ዘመን እንዳልኩ ጋሽ አሰፋና አሁን ወዳጆ ጋሽ አሰፋን ብቻ ነው የወለዱት። እናቴ ጀምዬ ደግሞ የኔን እናት ብቻ ነው የወለደችው። ሁለቱ ሲጋቡ አንዳንድ ልጅ ይዘው ነው የገቡት። እና ከዛ በኋላ ነው ተፈራ እንግዲህ እኛ ቤት መጥቶ ያደገው። እና የእነሱን እድሜ ከኛ ውጭ በኋላ ያለ ህይወት መሆን አለበት። ከነ ተፈራ ታናናሽ ናችሁ ማለት ነው አይደለም? በጣም ስለዚህ ነው እንደውም እንትን የለኝም።
እስቲ
እና የለኝም የልጅነት ፎቶ።
አንድ ፎቶ ላሳይሽ።
እንዳልኩ እሳቸው በጣም ፎቶ ያነሱኝ ነበር፣ ግን የለኝም።
ልጅ ሆነሽ?
ውይ፣ ይኸው ማመዬ ይኸውልሽ ደግሞ ለምን መሰለህ ይሄን ነበር የምፈልገውና ልጅ ሆኜ ጦጣ ምናምን ሁሉ ነበረኝ ቤቴ።
እስኪ እንደገና በትክክል ያውልሽ ፎጦጣው እዛው አለ።
በጦጣም አለች አይደል?
አዎ፣ ያቺ
ስነግራት ልጄ ስለዚህ ስለ ዘመናዊነት pet ብለው ይሉት የለ ፈረንጆቹ፣ እና እሷ ድመት ውሻ ምናምን ቤተሰቡ እዛ ግዙልን እያሉ ድመት ነበረኝ አሜሪካን ሀገር ሰው ነው የሸለመኝ።
ድመት ነው ነብር?
በጣም የሚያስቅ ነገር ልንገራችሁ። ድመቱ $500 ነው የሚሸጠው።
ድመቱ?
አዎ፣ አሽሌ ይባላል። ስጦታ ነው የተሰጠኝ እንጂ እኔ ለድመት ያን ያህል ገዝቼ አላወጣውም። በጣም ትልቅ ነው። Himalayan የሚሉት ዘር ነው። እና ደቤ እኔ ቤት መጥቶ አርፎ ሳምል መንገር የለብህም ድመት አለኝ ብዬ አልናገርም። ደግሞም አላሰብኩትም። ረስቼው።
ከሆስፒታል ወጥቼ ነው እኮ።
አዎ፣ አሞት surgery አድርጓል። እቤት ተኝቷል። ድመቱ ከመኝታ ቤት ደረጃውን እንዲህ እንዲህ እያለ ሲመጣ በጣም ጸጉራም ነው። ኧረ አለም ነብር ምናምን መስሎት የሆነ አውሬ እየወረደ ነው ከደረጃው ላይ፣ ደንግጦ መግቢያ አጥቶ ማለት ነው። አይ ድመት ነው ደብ እያልኩት። እና እነዚህ የኔ እነ ባኒና እነ ፓፒ ወይም የኔ ልጆች pet ስለሚባል ነገር ሲያወሩ ኧረ እኔ ልጅ ሆኜ ጦጣ ሁሉ ነበረኝ ቤት አብሬ ያደግኩት አሉ። ይኸው የእግዚአብሔር ነገር ይህን ፎቶ ታገኝልኝ።
አመስግኛቸው፣ አመስግኛቸው እነሱ ነው።
እንዴት የምፈልገው ፎቶ እንደሆነ አታምኑ። እንዲህ ነው ያሳደጉኝ ወዳጆ ማለት አቀማጥለው።
አዎ፣ አለምዬ በልጅነቷ በጣም ነው የምታምረው።
ይህኔ በጣም ደስ የሚል ፎቶ ነው።
እስቲ ቀጣይ ፎቶ።
ሌላም አለኝ። በስመ አብ ወልድ መንፈስ ቅዱስ፣ እንደው ምን ይሻለኛል በፈጣሪ።
ይሄ የት ነው?
አያቴ እኮ መሆኗ ነው። ከቤተ ሰራተኞች ናቸው። እነ ጎሽ ማን ነው የሚባል ሰው ማን ነበረ? አውቀዋለሁ ይሄን ሰውዬ በእግዚአብሔር ልጅ ሆኖ በጣም ያሳደገን እኮ ነው። ችማ አያቴ ናት እናቴ ሽጉጤ ምናምን። አዎ። እነ ብርቄ እነ ምናምን ምንድን ነው እኚህ ወንድ አያቴ አንደኛ ለመጽሐፍ ንባቤ መነሻ የሆኑኝ ሰው ናቸው። ወዳጆና አባቴ ወላጅ ስሜነህ በጣም ትልቅ ጠብ ተደርጓል በእኔ ማለት ካደግኩና አባቴ ግሪክ ሀገር ተምሮ ሲመለስ ልጄ በእኔ ስም መጠራት አለባት የሚል ጥያቄ ነበረው። እኔ ደግሞ ከወዳጆ ጋር ያለኝ ግንኙነት በጣም የጠበቀ ነው እና ስሜን አልቀይርም አልኩ ማለት ነው። ከአባቴ ጋር ትልቅ ረብሻ ነበር። ምክንያቱም አደን በል እንደዚህ ደረታቸውን እግራቸው ስር ያስቀምጡኝና ጠመንጃ ሲይዘው አደን ያስተኩሱኛል። ፈረስ መጋለብ በል መጽሐፍ ማንበብ እንቅልፋቸው እስኪመጣ አልጨረሽም አንብቢ እያሉኝ የማንበብ ባህል ያስለመዱኝ ወዳጆ ናቸው።
ፎቶ ላሳይሽ አላለቀም።
ውይ፣ እንዴት ይኸውልህ አርበኛ እኮ ናቸው ደግሞ።
እስኪ ይህም የለሽም?
የለኝም፣ የለኝም። ያለመንኩት ፎቶ የለኝም እኮ የለኝም። በጣም ነው የምወዳቸው በጣም። እና አባቴ እስከ መጨረሻው በህይወት እስካለፈ ድረስ ይወቅሰኝ ነበር፣ ስምሽን መቀየር ነበረብሽ እያለ። እኔ ደግሞ በወዳጆ ነው የማውቀው፣ ወዳጆ ነው ያሳደገኝ። ብዙ ሰውም አያውቅም የአባቴ ስም አለመሆኑን በእውነት ለመናገር።
ለማንኛውም እንግዲህ እኔም ዛሬ ነው ያወቅኩት ደቤ ሲነግረኝ። እንግዲህ በተለይ ሚዲያዎች ላይ ቤተሰቤን የወዳጆን ቤተሰብ ማየት ፈልጋለሁ ማግኘት ፈልጋለሁ ስትይ ነበር።
እንግዲህ አፈላልጌ አዎ።
ሰይፉዬ ተሳካልህ። ስንት ሚዲያ ላይ ነው ያለሁት፣ ግን እዚህ ተሳካ። እናንተንም ስላየሁ በጣም ደስ ብሎኛል። ቤተሰቦቼንም ትተዋወቃላችሁ እንግዲህ ደስ ነው ያለኝ።
ልጇ አለች እዚህ ያውቃቸዋል።
እዛ የተቀመጠችው ልጄ ናት።
እንዴ ነይ እና ተዋወቂ አክስቶች።
ታለቅሳለች እኮ ልጄ አልቃሻ ናት።
ነይ ነይ፣ እያለቀሽ ነው እንዴ?
እንደኔው በቃ
አዎ እባካችሁ ተቀበሏት እስኪ።
አዎ ታለቅሳለች። ማሚዬ ምን ይሻልሻል? እንደዚህ ናት።
አክስቶችሽን ተዋወቂ እንግዲህ አጎትሽን እንዴ
አጎትሽን
አጎት አለ አለ አለ። ያው እንደ እናቷ እሷም አርቲስት ጥበቡ ላይ ያለች ነች። በጣም ከአሜሪካን የመጣችው ስለዚህ እንድታውቁት ያህል እናመሰግናለን ስለመጣች እዚህ ድረስ።
አዎ አዎ የተማረችው marketing እና public relation ነው። ነገር ግን production ውስጥ በጣም ትሳተፋለች። ብዙ ነገር produce አድርጋለች። ጎበዝ ልጅ ነች። አይናለም አዎ Saturday Night Live ከሰይፉ ጋር ልትጀምር ነው።
ቅድም እንደውም ስንነጋገር ነበር እዚህ ሀገር Saturday Night Live አዲስ ፕሮግራም እንጀምራለን።
አዲስ ፕሮግራም እንጀምራለን።
እንግዲህ እንደው ካገኘሁሽ አይቀር እስካሁንም ቃለ ምልልሱን ያቆየሁት እነዚህም ቤተሰቦችሽን ፍለጋና የማጣራት ስራ ስሰራ ነበረ።
ጎበዝ ናት
አንቺም በጣም ሰው እንደምትወጂ አይደለም የስጋ ዘመድሽን ሁሉም ዘመድሽ እንደሆነ ስለማቅ ነው። ከአሁን በኋላ ባለሽ ቀሪ ጊዜ ከቤተሰቦችሽ ጋር ጥሩ ጊዜ ታሳልፊያለሽ ብዬ አስባለሁ።
በጣም በጣም።
ናፍቆታችሁን ተወጡ። ቀጣይ ፕሮግራም ምንድን ነው? ወደ ልትሄጂ አሰብሽ? ያው
አሁን የቀሩኝ አንድ ሁለት ነገሮች አሉ። ለልጄ አንድ ሁለት ከተማ አሳያለሁ ብያለሁ። ግን አንደኛው አቦነሽን ታውቃታለህ፣ እውቋ ድምፃዊ ዛሬ ቤተክርስቲያን አገልጋይ ሆናለች።
አቦነሽ አድነው
የዚህን የመስቀልን በዓል በጉራጌው ባህል መሰረት ክትፎና ቆጮ እየበላን እንድናሳልፍ እኔና ልጄን ጋብዛናለች። እሷም ልጇን ይዛ መጣለች። አቦነሽና እኔ ደግሞ በጣም ብዙ የቀረበ የህይወት ታሪክ አለን በስደት ዓለም። ስለዚህ ከእሷ ቤተሰብ ጋር አዎ፣ እውነት ነው፣ እውነት ነው።
ሌባም የሰረቃቸው አንድ ላይ ነው።
አንድ ላይ ነው፣
አሜሪካ ሌባ የሌለ መስሏችሁ እንደሆነ እውነት ነው አለ እና ተሰርፈናል።
አንድ ላይ።
አዎ
ኦ ስለዚህ እንግዲህ ጉራጌ ሀገር የመሄድ ሀሳብ አለሽ ማለት ነው።
አዎ፣ ጉራጌ ሀገር እሄዳለሁ፣ እዛ እሄዳለሁ።
እንደው ለስንብት ሆነ እንጂ አንቺ ከመጣሽ በኋላ ብዙ ነገሮችን እያየን ነው። የመፈናቀል ነገር አለ። እንደው በመጪው ማለት አሁን ባለንበት 2011 ላይ ምኞትና ተስፋሽን እስኪ ንገሪኝና እንሰነባበት።
እንግዲህ ምኞትና ተስፋዎች ብዙ ጊዜ ከራሳችን ፍላጎትና ጥረት ውጪ እውን አይሆኑም። ስለዚህ እያንዳንዱ እንደ ዜጋ ምን ይጠበቅብኛል ይህችን የተጀመረችውን የእውነትና የተስፋ ጭላንጭል ወደ ጥግ ለማድረስና ሀገርን የእውነት በሕግ የምትመራ በእኩልነት የሚኖሩባት ሀገር እንድትሆን በሕግ የምትመራ ሀገር እንድትሆን ከኔ ምን ይጠበቃል? እያንዳንዱ ዜጋ የሚጠበቅበት ጥያቄ ነው። ይሄ አእምሯችሁን ስተኙ የምትጠይቁት ጥያቄ ነው። ሀገር ሰላም መሆን አለባት። ሀገር ከሌለች ማንኛችንም አሁን ያለንን ነገር ሁኔታ ልናሟላ አንችልም። ልጅ አያድግም፣ አሮጊት አይጦርባትም። ይህንን ማወቅ አለብን። ሀገር ሰላም ስለሆነች ነው ዛሬ እኛ እንኳን ስንመጣ የኢትዮጵያ ሕዝብ ኑሮ ወይም የኑሮ ውድነቱ ተለውጦ ድንች ዋጋው ቀይሮ ዘይት ዋጋው ቀንሶ አይደለም ይሄ ሁሉ ደስታ የተፈጠረው፣ ግን ተስፋ ነው። የሰው ልጅ ተስፋው በጣም ያኖራል ተስፋ። እነዚህ የተጀመሩትን የተስፋና የእውነት መንገዶች እንዳይጨልምብን እያንዳንዳችን እንደ ዜጋ ማቆየት እንድንችል ነው እና ሁላችንም ድርሻችንን እንድንወጣ እቺ ነገር እውነቷ እንድትሄድ በእኩልነት እንኑር፣ በመቻቻል በመደማመጥ፣ በተለይ በቃ የኔ እውነት ነው እውነት ከሚለው ወጥተን የእሱንም እውነት የእሷንም እውነት የማዳመጥ የመቻቻል የእኩልነት ምድር እንድትሆንልን ነው። አምላክ ደግሞ የጀመረልንን ይህንን ትልቅ የተስፋና የእውነት መንገድ አረጋግጦልን አቆይቶልን ህዝቡ በልቶ ጠግቦ በሰላም በጤና የሚኖርባት ሀገር እንድትኖር ነው የምመኘው። እያንዳንዱ በድርጅትም መሪዎች የሆኑ የፖለቲካ ድርጅት መሪዎችም ከፍተኛ ኃላፊነት አለባቸው። ዛሬ በሀገራችን ላይ እየደረሰ ያለው በተለያዩ አርዕስት ሳቢያ የሚደረጉት በደሎች፣ ግፎች መቆም አለባቸው። ሰው ካጠፋም ህግ ፊት ቀርቦ ነው መቀጣት ያለበት። በዛ ላይ ማንኛችንም የማንንም ሰው ህይወት የማጥፋት መብት በሃይማኖትም ይሁን በህግ አልተፈቀደልንም፣ አንችልም። እና ማንም ሰው እንደ ጥፋቱ ህግ ፊት ነው መቅረብ ያለበት። ስለዚህ ለህግ ማቅረብ ነው እንጂ የምንችለው በግላችን የምንወስዳቸውን የበቀል፣ የቂም፣ የጥላቻ መንፈሶች ከውስጣችን እንዲወገዱ ማድረግ፣ እግዚአብሔርን ከምን ጊዜውም በላይ አምኖ መጸለይ፣ በየሃይማኖታችን በተለያየ አማኞች ልንሆን እንችላለን፣ እንደየእምነታችን እንድንጸልይ። ከዚህ በተረፈ በተለይ ሚዲያዎች፣ እናንተ የጥበብ ሰዎች እያንዳንዳችን ቀድመን ህዝቡን አስተሳሰቡን የመቀየር የመቀየስ ወደ ቀና አመለካከት እንድንሄድ እንድታደርጉ ነው። በተረፈ አምላክ ይችን ዓመት የበለጠ ደስታ የምናይበት የበለጠ ህይወታችን የሚበለጽግበት ዘመን እንዲያደርግ እመኛለሁ። ይህን ነው የምለው። እግዚአብሔር
የእኛ ምኞት እንግዲህ መጪው መስቀል በዓል ነው። ይህንን ፕሮግራም ደግሞ በየቤታችሁ ናችሁ ለምትመለከቱ እዚህም ላላችሁት አለምዬም ወደ ጉራጌ ሀገር እየሄደች ስለሆነ ያው መሸኛ እንዲሆን ማለት ነው። ሆሴ ባርሳ በተሰኘ የጉራጌኛ ስልቱ እናውቀዋለን። ጸጋዬ ስሜ አዲስ ነጠላ ዜማ ለቋል ለበዓሉ። እሱን እንገባበዝና ካበሻ ባንድ ጋር እንለያያለን። አመስግኗቸው ባካችሁ። ያው እንኳን ደስ ያላችሁ።